ይህ የካለ ወቅታዊ የቀትር ሰዓት ዜና ነው።
ለመጀመሪያ ጊዜ በኦንላይን የሚሰጠው የ12ኛ ክፍል ፈተና መንግስት በሚያዘጋጃቸው ኮምፒውተሮች እንደሚከናወን የሀገር አቀፍ ትምህርት ምዘናና ፈተናዎች አገልግሎት ገልጿል።
የውጭ ጉዳይ ሚኒስቴር ቃል አቀባይ ነብዩ ተድላ ባለፉት 2 ሳምንታት ውስጥ ባሉ የዲፕሎማሲ ጉዳዮች ዙሪያ መግለጫ ሰጥተዋል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ እና የራስ ገዟ ሶማሌላንድ ፕሬዝዳንት ሙሴ ቢሂ አብዲ ከ4 ወራት በፊት በወደብ ጉዳይ በአዲስ አበባ የመግባቢያ ሰነድ መፈራረማቸው ይታወሳል።
ቻናሉን subscribe በማድረግ ወቅታዊ ዜናዎችን ያግኙ። ወደ ትንተና ዜናዎች እናልፋለን።
ሰላም ጤና ይስጥልን ክቡራትና ክቡራን የካለ ቲዩብ ተከታታዮች፣ የቀን 16 9ኛ ወር 2016 ዓ.ም ዜናዎች ይዤ የቀረብኩላችሁ እኔ አብርሃም አበበ ነኝ። አብራችሁኝ ቆዩ። ለመጀመሪያ ጊዜ በኦንላይን የሚሰጠው የ12ኛ ክፍል ፈተና መንግስት በሚያዘጋጃቸው ኮምፒውተሮች እንደሚከናወን የሀገር አቀፍ ትምህርት ምዘናና ፈተናዎች አገልግሎት ገልጿል። አንዳንድ ወላጆች በኦንላይን ለሚሰጠው የ12ኛ ክፍል ፈተና የመፈተኛ ኮምፒውተር እንድናቀርብ ተጠይቀናል ብለዋል። አገልግሎቱ ግን ይህን በሚመለከት ለትምህርት ቤቶች ያስተላለፈው መልእክት እንደሌለና ወላጆችም መጠየቃቸው ተገቢ ያለመሆኑን ገልጿል። የኦንላይን ፈተናው መንግስት በሚያዘጋጀው አቅርቦት እንደሚከናወንም አመላክቷል። ተማሪዎች ለፈተና ሲመጡ የሚጠበቅባቸው አንብቦና በቂ ዝግጅት አድርጎ የተመዘገቡበትን መታወቂያ ይዞ መምጣት ብቻ ነውም ብሏል። ነገር ግን ትምህርት ቤቶችም ሆኑ ተማሪዎች የግል ኮምፒውተሮቻቸውን ለፈተና መጠቀም ከፈለጉ እንደማይከለከሉ አገልግሎቱ አሳውቋል። ሁሉም ተማሪዎች በኦንላይን እንዳይፈተኑ የመሰረተ ልማት አለመሟላት እንቅፋት ሊሆን ስለሚችል ዘንድሮ በተወሰኑ ተማሪዎች ብቻ እንደሚጀመር ተገልጿል። በሌላ በኩል በወረቀት ለሚሰጠው ፈተና የህትመት ስራው ወደ መጠናቀቅ መቃረቡን የትምህርት ምዘናና ፈተናዎች አገልግሎት በሰጠው ቃል አመልክቷል።
የውጭ ጉዳይ ሚኒስቴር ቃል አቀባይ ነብዩ ተድላ ባለፉት 2 ሳምንታት ውስጥ ባሉ የዲፕሎማሲ ጉዳዮች ዙሪያ መግለጫ ሰጥተዋል። ቃል አቀባዩ ከጋዜጠኞች ከተነሱላቸው ጥያቄዎች መካከል የኢትዮጵያና የራስ ገዟ ሶማሌላንድ ጉዳይ ዋነኛው ነበር። ሶማሌላንድ ከሰሞኑ ኢትዮጵያ በሀርጌሳ የሚገኘውን ቆንስላ ጽሕፈት ቤት ወደ ኤምባሲ ማሳደጓን ይፋ ያደረገች ሲሆን ኢትዮጵያ በጉዳዩ ዙሪያ በይፋ ምላሽ ሳትሰጥ ቆይታለች። እውን ኢትዮጵያ በሀርጌሳ ቆንስላ ጽሕፈት ቤቷን ወደ ኤምባሲ ያሳድጋለች በሚል ለቀረበላቸው ጥያቄ አምባሳደር ነብዩ በቀጥታ ምላሽ ሳይሰጡ ቀርተዋል። ቃል አቀባዩ ለጉዳዩ በሰጡት ቀጥተኛ ያልሆነ ምላሽ ኢትዮጵያ በሀርጌሳ የኢትዮጵያ ቆንስላ ጽሕፈት ቤት ልዑክ ሆነው እያገለገሉ ያሉት ደሊል ከድር በአምባሳደርነት ከመሾማቸው ውጪ የምጨምረው ነገር የለኝም፣ ስለዚህ ጉዳይ ለመናገርም ስልጣኑ የለኝም ሲሉ ተናግረዋል። አምባሳደር ነብዩ አክለውም ከሰሞኑ በፕሬዝዳንት ሳህለወርቅ ዘውዴ በአምባሳደርነት ከተሾሙት ውስጥ አንዱ አምባሳደር ደሊል ከድር በውጭ ጉዳይ ሚኒስቴር ውስጥ ረጅም ጊዜ ሲሰሩ የነበሩ ዲፕሎማት ናቸውም ብለዋል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድና የራስ ገዟ ሶማሌላንድ ፕሬዝዳንት ሙሴ ቢሂ አብዲ ከ4 ወራት በፊት በወደብ ጉዳይ በአዲስ አበባ የመግባቢያ ሰነድ መፈራረማቸው ይታወሳል። ይህ ስምምነት ኢትዮጵያ በኪራይ የወደብ ባለቤት እንድትሆን፣ ሶማሌላንድ ደግሞ የሀገርነት እውቅና እንድታገኝ የሚያደርግ በመሆኑ ሶማሌላንድን የራሷ ሉዓላዊ ግዛት አድርጋ በምታያት ሶማሊያ ዘንድ ከፍተኛ ቁጣና ተቃውሞን አስከትሏል። ከአንድ ወር በፊት ሶማሊያ የኢትዮጵያ አምባሳደርን በ72 ሰዓት ውስጥ ሞቃዲሾን ለቀው እንዲወጡና በሀርጌሳና በጋሮዌ ያሉ የኢትዮጵያ ቆንስላ ጽሕፈት ቤቶች እንዲዘጉ፣ ሰራተኞቹም በ2 ሳምንት ውስጥ ሶማሊያን ለቀው እንዲወጡ መወሰኗን አስታውቃ ነበር። በወቅቱም ራስ ገዟ ሶማሌላንድና ፑንትላንድ የሶማሊያ መንግስት በሀርጌሳና በጋሮዌ የሚገኙ ቆንስላዎች እንዲዘጉ ያሳለፈውን ውሳኔ መቃወማቸውም አይዘነጋም። ሶማሊያ በሀርጌሳ ያለውና እንዲዘጋ ስትል ውሳኔ ያሳለፈችበት የኢትዮጵያ ቆንስላ ጽሕፈት ቤት ወደ ኤምባሲ አድጓል በሚል ሰሞነኛ ጉዳይ ዙሪያ እስካሁን በይፋ ያለችው ነገር የለም። ሌላኛው ቃል አቀባዩ በመግለጫቸው ካነሷቸው ነጥቦች መካከል በአስቸጋሪ ሁኔታ ውስጥ የሚኖሩ ኢትዮጵያውያንን ወደ ሀገራቸው የመመለሱ ጉዳይ ሲሆን በዚህም ከሚያዝያ ወር ጀምሮ 27057 ዜጎች ወደ ሀገራቸው ተመልሷል ሲሉ ገልጸዋል።
ክቡራን የካለ ቲዩብ ተከታታዮች፣ የዕለቱ ዜናዎች እነዚህን ይመስሉ ነበረ። ነገም በሌላ ዜና እስከምንገናኝ ድረስ መልካም ጊዜ።